አፈር ብላ፣ አፈርማ መብላት ይቀራል ብለህ ነው። የቀን ጉዳይ ነው እንጂ አፈርማ የማይበላ የለም። አፈርም አይበላ የለም። አፈር ብላ ብሎ ምርቃት ነው እንጂ እርግማን አይደለም እኮ። አፈር የወጣ ወደ አፈር ትመለሳለህ ይላል ቃሉ። ቃሉን የማያውቅ ሰው አፈር ብላ ይላል። ስትሞትማ አፈር ነው የምትበላው። ሌላ ምን ትበላለህ? እርግማን መስሎህ መረከኝ። አሚን አሚን። አፈርማ መብላት አፈር ሳይበላ የሚቀራል አይደለ? ሰማይ ላይ በኑ ተኑ። ደህና ናችሁ? እንደምናችሁ? እንደምን ከረማችሁ? ሰንበት ነው። ለክርስትና እምነት ተከታዮች፣ ኦርቶዶክስ እምነት ተከታይ እንኳን ለሆሳዕና በዓል በሰላም አደረሳችሁ። ጾመ ኩዳዴውን ጨርሳችሁ ለትንሣኤ በዓል በሰላም እንዲያደርሳችሁ ምኞቴ ነው። ትናንትናና ዛሬ ብዙም አልተመቸኝም ነበር። ነገር ግን በምሽት ተከስቻለሁ ይላል አቤ ቶክቻ። የተከሰትኩት የሻለቃ ዳዊት ወልደ ጊዮርጊስ አማራ ክልልን ያለ መሪ ለማስቀረት የሚያደርገው ጥረት በጣም አደገኛ እየሆነ መምጣቱን የአማራ ሕዝብ ነን የሚሉ ስነ ልቦና ያላቸው ጠላታቸው ከውስጣቸው እየበረበረ ራሱን የሚበላ የአማራ ሆዳም፣ ሆዱ የማይሞላ ሆዱን እያሸ የሚበላ በጣም አማራ ነኝ የሚሉ መዓት አሉና፣ ስለዚህ ዛሬ የአማራ ማህበረሰብ በመሪዎቹን እየበላ በነ ቅዳሜ ገበያ ልቤን ጥዬ መጣውና በነ ሞጣ ቀራኒዮ የሚመራ የፖለቲካ እቅድ ላይ ደርሷል። ዛሬ እኛ ድሮ ነው ቀድመን ያወቅነውና አበረ አዳሙ አማራን የሚበላ የአማራ ስነ ልቦና የሌለው ሆዳም እንደሆነ ባለፈ በደንብ ተናግሬ ነበረ። ተመስገን ጌታዬ፣ ተመስገን ጥሩነህ ሰምቶን ፈትሾ ከቦታ ላይ ቱር ማድረጉ እንደ አምባቸው ደግሞ ይሄም የቀሩትን ባለስልጣኖች እንዳይበላ ከስልጣን ማባረር ሳይሆን ወዴት እንደሚያስቀምጡት መታሰብ አለበት የሚል ህልም ነው ያለኝና ለዚህ ነው የተከሰትኩት። ምክንያቱም አምባቸው የተበላው በለው ግንባሩን፣ በለው ግንባሩን ብሎ ከዚህ 40,000 ዶላር ልከው አስክረውት ከጀነራል አሳመነ ጽጌን ምርጥ ልጆቹ እንዲያጡ ያስደረገው የነ ሞጣ ቀራኒዮና የነ ዮሴፍ ይጥና የነ ሱዳናዊው መኮንን አይነት ሰዎች ተከትሎ ነበረና ራሱም አብዶ ክልሉንም ያሳበደ የፌስቡክ አክቲቪስት የሚመራ ሰው በመሆኑ እነዛም ምርጥ ለሀገር ባለውለታ የሆኑትን እነ ዶክተር አምባቸውን አማራ ክልል ተነጠቁ። አሁንም አበረ አዳሙ ሲመራ የነበረው በነ መኮንን ነበር። ምክንያቱም የድንበር አስመላሽ ኮሚቴ ውስጥ ገብቶ ነበረ። ይሄም በደንብ ከነመረጃው ከነማስረጃው ለመንግስትም ገልጸን ነበር። ከሚሴ ላይ የተደረገው ድርጊት ሰምተውን ቢሆን ኖሮ ሰው ባላለቀ ነበር። እኛ ቀድመን ነው የተናገርነው እልቂቱን ለመጠንሰስ ሲሰራበት እንደነበረ። መተከል ላይም የድንበር አስመላሽ ኮሚቴዎች ጦርነት ፈጥረው ቦታውን ከተቆጣጠሩ በኋላ አንለቅም የማለት ስሜቶች ፕሮፓጋንዳ ሲሰራ እንደነበረ በደንብ እየሰማን ስለነበረ፣ ግን ከእልቂት በኋላ አቶ አበረ አዳሙን ከዛ ማስነሳታቸው መጨረሻው አሁንም እንደ ዶክተር አምባቸው እናንተ ናችሁ ገምግማችሁ ያስነሳችሁኝ የሚል እብደት ውስጥ ገብቶ ሌላ ችግር እንዳይፈጥር ጥርጣሬያችንን ለመግለጽ ነው። ምክንያቱም ሳንናገር ቀርተን ውስጣችን የተሰማንን አስተሳሰብ ችግር ቢፈጠር ወይኔ እኮ አስቤ ነበረ ከማለት ተናግረን ተሳስተሃል ቢባል የተሻለ እንትን ነውና እንደሱ አይነት ሁኔታ አለ። ምክንያቱም በብር የሰከረ ዲያስፖራ ዶላር ያሰከረው ሰው እናቱንም ወንድሙንም ከመግደል ወደኋላ አይልም። ዘመናችን በብር የምትመራ ዓለም ስለሆነች ብር ሲያገኙ እናታቸውን አባታቸውን ከመግደል አይወጣም የዚህ ዘመን ሰው። ስለዚህ አበረ አዳሙ ወረደ። ቢወርድ እኛ ምን አገባን?
አደርባይ ነው ሲል ነበረ የየየ መንደር ቀርበታው ኤርሚያስ ለገሰ። ማን ነው አደርባይ? በዚህ ምድር ላይ ቁጥር አንድ አደርባይ፣ ውሸታም፣ አስመሳይ፣ ከመጣው ስርዓት ጋር ምላሱን እየሸጠ የሚኖር፣ ማሊያ ቀይሮ የሚገለባበጥ፣ በየቦታው ሲጨበጨብነት እውነት የሚመስለው ኤርሚያስ ለገሰ አበረ አዳሙ ነበረ። የመንግስትን ማስረጃና መረጃ ፎቶ ኮፒ እያደረገ ለነሱ ሲልክ ነበረ። እኔ ደግሞ ከጓሮ ከ360 ጀርባ መረጃ አለኝ። ምክንያቱም እኔ HIV positive ነኝ። HIV positive ስትሆን እያንዳንድ ቤት ውስጥ አንድ HIV positive ሰው አይጠፋም። እሱ ደግሞ ለመስፍን ፈይሳ ምስጢሩን ከመንገር ተውና ከኔ ጋር ይሞታል። አንድ ማህበረሰብ አለኝ። ለእናቱ፣ ለአባቱ፣ ለወንድሙ፣ ለአክስቱ የማይነግረውን ምስጢር ለእኔ ይነግረኛል። ትግራይ ጨርቃ ጨርቅ ውስጥ የኦሮሚያ ሬንጀር፣ የትግራይ ወታደር ሬንጀር፣ የፌዴራል ፖሊስ ልብስ፣ የመከላከያ ልብስ እየታተመና ወደ ሱዳን እንደሚጫን ጦርነቱ ከመጀመሩ በፊት ለኮሚሽነር አዱኛ ደበላ የዛሬ አዲስ አበባ መስተዳደር እንዲህ አይነት መረጃ አለ። ሬንጀሮች የተለያዩ እየታተሙ ማታ ማታ እኩለ ሌሊት ተጭኖ ወደ ጅቡቲ ይሄዳሉ፣ መውጫ ወጥቶላቸው። ስለዚህ ይሄ ሬንጀር ለምን እንደሆነ ክትትል ብታረጉ ጥሩ ነው፣ ይጠቅማቸዋል ብዬ መረጃ ሰጥቼ ነበር ጦርነቱ ከመጀመሩ ከ2 ወር በፊት። ያ ሬንጀር ግን ምን እንደሰራ ያኔ ባልናገር ልጁ ነግሮኝ፣ አይ ይሄ ልጅ ውሸት ነው የነገረኝ፣ የትግራይ ልጅ ነው፣ ግን እንደኔ HIV በደሙ ያለ ነው። እኔ ህይወቱን ከእግዚአብሔር በታች ተስፋ የቆረጠ ማንነቱን መልሼው አክሜው ትዳር ድሬው ልጅ ወልዶ በጥሩ ሁኔታ የሚኖር ኢንጂነር ነው። ትግራይ ጨርቃጨርቅ ፋብሪካ ውስጥ ተቀጥሮ የሚሰራ ሰው ነው። ማንነቱን ስሙን ስለማልናገር እሱ ነው ይህም መረጃ የሰጠኝ በወቅቱ ሬንጀር እየታተመ እየወጣ እንደሆነ እንትን የኤርትራ የፌዴራል ፖሊስ፣ የመከላከያ፣ የኦሮሚያ ፖሊስ መውጫ እየተሰራለት ወደ ጅቡቲ በአይሱዙ ሌሊት እንደሚጫን ለኮሚሽነር አዱኛ ደበላ ነግሬ ከ2 ወር በኋላ ነው የጦርነት የተከፈተው። አንድ በሉኝ ምን አይነት HIV positive መሆኔን እያንዳንዳችሁ ቤታችሁ መሰለል የምችል ሰው እንደሆንኩ። ምክንያቱም አንድ ሰው ከ HIV positive ከቤታችሁ አይጠፋም። 100% ነው ያረጋግጣለሁ። ወይ ጓደኛ ይኖራችኋል፣ ወይ አክስት፣ ወይ አጎት ይኖራችኋል። እነሱ ሁሉ የእኔ ቲፎዞዎች ናቸው። ምንም ቢሆን እኔን ያው ለእኔ ህይወታቸውን አሳልፈው ይሰጡኛል። ምክንያቱም እኔም ለእነሱ ህይወት ነኝና የእኔን መኖር እያዩ መስፍን ከሳ፣ መስፍን ጠቆረ፣ መስፍን ወፈረ፣ መስፍን አማረ እያሉ እኔም በቴሌቪዥን እያዩ በእኔ ኪኒኒ የሚውጡ ሚሊዮን ኢትዮጵያኖች አሉኝ፣ HIV positive ኦች። የእኔ ለብሼ ፎቶ ስነሳ ዝንጥ ስል ጠረት ስል እኔን እያዩ የኔን ስነ ልቦና እያዩ ተስፋ የቆረጡ HIV positive ኦች በእያንዳንዳችሁ ቤታችሁ ለእኔ መረጃ ይነግሩኛል። ይሄ መረጃ ተሳካ ማለት ነው። የሬንጀሩን የነገርኩ። ሁለት፣ አቶ መኮንን ከነ አበረ አዳሙ ጋር ከእነ ሻለቃ ዳዊት እነ ምናምን ተቀናብሮ ከሚሴ ልዩ ዞንን ለማፍረስ፣ ብጥብጥ ለመፍጠር፣ መተከልን አፍርሶ ወደ አማራ ክልል ለመብዘን ገንዘብ አሰባስቦ የፋኖን ወጣቶች ኦሮምኛ የሚችሉ አደራጅተን ይህንን እናደርጋለን ብሎ ወደ ኢትዮጵያ ሲሄድ ከመከላከያ ከፖሊስ እና አበረ አዳሙ ጋር የተነጋገሩበትን የስልክና የስብሰባ ውይይት ያደረጉትን ለአቶ ታዬና ለዳንኤል በሪሶ አሬሮ ከነ ዶኩሜንቱ ከነ ፎቶ ነው የላኩላቸው። ተከታተሉ፣ ይሄንን እያደረጉ ነው። ብልጽግና ከአማራ ብልጽግና ከአማራ መከላከያና ፖሊስ ጋር እየሰሩ ነው። ይሄውና መረጃ ብዬ ላኩ። እንትናን ጠይቅልኝ ብዬው ነበረ። ማን ነው ደሳለኝ መሀል ሜዳ ይጠይቀዋል አልጠይቀውም። ይህንን መስፍን አልነገረኝም ዋሽቷል ብለህ ጠይቀው ብዬው ነበር። ይጠይቀዋል ይጠይቀዋል አልሰማውም። ነገር ግን ያንን ነግሬው የከሚሴው የመተከሉ ያ የተናገርኩት ሆነ። አሁን ደግሞ የአበረ አዳሙን መረጃ ለ360 የሚልከው ከነሱ ኮምፒውተር ጀርባ ከውስጣቸው አንድ positive ሰው አለኝ። ተጠራጠሩ እርስ በራሳችሁ ማን እንደሚነረኝ። ወይ ሁላችሁም HIV ምርመራ አድርጉ፣ ወይ ደግሞ አንድ HIV positive ሰው እናንተ ኮምፒውተር ውስጥ አለኝ። 360ዎች ሰምታችኋል። ወይ ሁላችሁም staff ኦች ተመርመሩ አንድ ላይ ሄዳችሁ፣ ወይም ደግሞ ተወደደ ተጠላ እኔ አንድ ሰው የእናንተ ኮምፒውተር ጀርባ አለኝ፣ አንድ HIV positive። እያንዳንዷን ገና ኦንላይን ልትወጡ አጀንዳ ስትነጋገሩ አጀንዳችሁ የደረሳችሁ document ለእኔ ይላክልኛል ይላክልኛል። አበረ አዳሙ የመንግስትን መረጃ document copy አድርጎ ለ360 የሚልክ ሰው ነበር። ኤርሚያስ ለገሰ ዛሬ እንዳይነቃበት ምን አለ? አበረ አዳሙ ከቦታው መነሳቱ ሲያቅ ወጣና ምን አለ? እኔ አበረ አዳሙ ቢባረር የእኛ 360 ላይ ቀረብ። ውሸቱን። እያንዳንዷን ለሀብታሙ አያሌ document የሚልከው፣ የአማራ ክልልን document የሚልከው አበረ አዳሙ ነበረ። ኮፒ እያረገላቸው የሚልክላቸው የነበረ። ይሄንን የ360 እነሱ ኮምፒውተር ጀርባ ከነሱ ጋር አብሯቸው የሚውል ሰው ለእኔ ይነግረኛል። ለምን? በደም እንገናኛለና የእኔ ደም ነው እንጂ የእናንተ ደም ለነሱ አይሆንም፣ ለሱ አይሆንም። ምክንያቱም እኛ አንድ ማህበረሰብ ተፈጥረናል። የምንተዛዘን፣ የምንለቃቀስ፣ የምንፈቃቀር፣ የምንጋባ። ምክንያቱም እኔ ነኝ እሱ ቢወድቅ ያለ ጓንት ደሙን እፍስ አድርጌ የማስረው። አንተ ገና glove አምጣ ምን ስትል ያ HIV positive እኔ ቀድሜ ተቅማቱን እጠርጋለሁ፣ ደሙን አፍሳለሁ፣ ከቆሰለ አስረዋለሁ። ስለዚህ ያንተ ቤት ውስጥ ያለ ሰው ለእኔ መረጃ ነው። 360 እኔ ኮምፒውተራችሁ ውስጥ ሰው አለኝ። አበረ አዳሙ document የውስጥ መረጃችን ተብሎ ለ360 የሚልክ የነበረ አበረ አዳሙ ነው። ነገር ግን ዛሬ ተገለበጠና ኤርሚያስ እንዳይነቃበት እዚህ እኛ ጋር ቅረብ ስንለው መባረሩን ስላወቀ ማለት ነው፣ እንዳይነቃበት የተገመገመበትም ምስጢር እሱ መሆኑን ስላወቁ ልክ እንደተጣሉ አስመሰሉ። ልክ እንደማይግባቡ፣ ልክ አብሮ እንደማይሰሩ፣ ልክ አበረ አዳሙ መረጃ አሳልፎ እንደማይሰጣቸው ቀድሞ አበረ አዳሙ ቢባረር ባይባረር እኛ ምንም አያገባን። ኧረ አረሽ ደብነሽ ተቃጥለሽ። ይህንን እኮ እኔ ከዛሬ 4 ቀን በፊት ነው አበረ አዳሙ ነው የአማራን ብሔራዊ ክልላዊ መንግስት የጸጥታ ቢሮን እያፈረሰ እያበጣበጠ ያለው ብዬ እኮ ቪዲዮ ሰርቻለሁ። CIA ነኝ እኔ ወይስ በሽታ ነው የማሸተው? ከ300 ጀርባ ኮምፒውተር ስራ አለው። ለምን? HIV positive ነኛ። እኔ እኮ እያንዳንድሽ ቤት ውስጥ ነው ያለሁት። እያንዳንዱ የመንግስት ቤት አንድ የጽዳት ሰራተኛ አላጣም። እኔ እማድነው እነሱን ነው፣ እማድነው እነሱን ነው። አድንና አንድ ጽዳት የምታጸዳ HIV positive አላጣም። ወይ ስራ አስኪያጁ HIV positive ነው፣ ወይ ጽዳት ሰራተኛው HIV positive ነው። አንድ መስሪያ ቤት ውስጥ እነሱ የኔ ካድሬ ናቸው። እነሱ የኔ ደህንነቶች ናቸው። ምክንያቱም እኔን እያዩ ነው የሚኖሩት። መስፍን ከሳ፣ መስፍን ጠቆረ፣ መስፍን ወፈረ፣ መስፍን ያምራል ብለው ነው መድኃኒት የሚውጡት። በእኔ ተስፋ ነው የሚኖሩት። እኔ ከከሳው ይከሳሉ፣ እኔ ከወፈርኩ ይወፍራሉ። እኔ ደስ ሲለኝ ደስ ይላቸዋል። ምክንያቱም የነሱ brand ነኝ። መኖር ይቻላል ብዬ ወጥቼ የዛሬ ስንት ዓመት ያስተማርኩኝ ሰው ነኝ። ስለዚህ ከሚዲያ እንኳን ስወጣ ፎቶ እንኳን post ሳላረግ ምን ነው ጠፋ፣ በአንተ እኮ ነው የምኖረው፣ አንተን ሳይ እኔ ተስፋ ይሞላል፣ አንተ ስትጠፋ እኮ ቅር ይለኛል ብሎ በቀን ሺህ message ይመጣልኛል። 2 ቀን ከ page ላይ ካጡኝ ማለት ነው። So መስፍን HIV ምንድን ነው? መስፍን HIV አዲስ መልክ ሽቀላ ጀምረናል። አዎ ጀምረናል፣ ጀምራል። እንዴ HIV እኮ እንዴ ምነካ? HIV የኔ የደህንነት ማዕከል ናት። ለእኔ የደህንነት መስሪያ ቤት ናት። ከተመስገን ጥሩነህ መስፍን ፈይሳ የ CIA መረብ አለው። ምክንያቱም 2 4 ሚሊዮን ሰው HIV positive ኦች ኢትዮጵያ ውስጥ አሉ። 4 ሚሊዮን ሰው በእያንዳንዱ ቤት ውስጥ አለ። ስለዚህ በፖለቲካ እኔን አሸውድኝም። ለዚህ ነው ትግራይ የዛሬ ጦርነቱ ከመጀመሩ ከ2 ወር በፊት Psychologically counsel አርጌ ሚስት ድሬው ሁለት ልጆች ወልዶ በጨርቃ ጨርቅው ፋብሪካ ውስጥ በኢንጂነሪነት ተቀጥሮ የሚሰራ ሰው ነው። መስፍን፣ የእኛ ዘመዶች ምን ሊያሰቡ አላቅም። የትግራይ ዩኒፎርም ይታተማል፣ የኤርትራ ወታደራዊ ዩኒፎርም ይታተማል፣ የኦሮሚያ ዩኒፎርም ይታተማል፣ የፌዴራል መከላከያና ዩኒፎርሞች በአይሱዙ ታትሞ በቦንዳ ታሽጎ ወደ ጅቡቲ ይሄዳልና ምን እንዳሰቡ አላቅም። አንተ መቼም አሳልፈ ህይወቴን አድነኝ አሳልፈ እንደማትሰጠኝ ስለማቅ ይሄን መረጃ ልንገርህ ብሎ ነገረኝ። ከዛ እኔ ደግሞ ማም ነው የምወደው አይክደኝም። ኮሚሽነር አዱኛ ደበላ ጋር ደወልኩና ኮሚሽነር፣ የኤርትራ የፌዴራል ፖሊስ የኦሮሚያ ልብስ የመከላከያ ልብሶች ታትሞ ወደ ጅቡቲ ይጫናልና እንደዚህ መረጃ ደርሶኛል፣ እስኪ ክትትል አድርጉ ብዬ ነገርኩት። ይሄን ነግሬ ነው በሁለተኛ ወር ጦርነቱ የተጀመረው ማለት ነው። የነ አበረ አዳሙን ለታየ ደንዳ መኮንን ገና ወደ ኢትዮጵያ ሳይሄድ እሱ ከዚህ በስልክ እያወሩ የነበረውን፣ በ record ሲጻጻፉ የነበረውን፣ ከመከላከያ ውስጥ የመለመላቸውን፣ ከዛ ከፖሊስ የመለመላቸውን፣ ከፋኖ የመለመላቸውን፣ ከሚሴ ልዩ የኦሮሚያ ልዩ ዞንን በብጥብጥ ማፍረስ፣ መተከልን ማፍረስና ወደ አማራ ልዩ ዞን ወደ አማራ መመለስ አንዱ እቅድ እንደሆነ እያወሩ እየሰሩ መሆኑን ለታዬ ላኩለት። መኮንን ወደ ኢትዮጵያ ሲሄድ፣ መኮንን ኢትዮጵያ ሲሄድ እያንዳንዱ ጥቁር መነጽር አድርጎ ከመከላከያ፣ ከፖሊስ፣ ከፋኖ ከሚባሉ ጋር ስብሰባ አድርጎ ሲያወሩ ከነፎቶ ከነምን አንስቼ ለታየ ላኩለት። እንዲህ አይነት ሴራ፣ የሰከረ ሴራ እያሴሩ ነው። ይህንን የብልጽግና አማራ ከመከላከያ ድረስ እየሰሩ ነው፣ ተቀናጅተው እየሰሩ ነው። መከላከያ ውስጥ ያለ ልጅ ደግሞ ይኸውና ከነ ድምፁ ከነ ፎቶ ብዬ ላኩለት። አይ እየተከታተልን ነው፣ ሲመለስ አየር መንገድ ላይ እንይዘዋለን አሉ። መኮንን ማንም አላዘውም። እንደውም ተደብቆ ምኒልክ አብይ አህመድን የሚሰርበውን ምኒልክን አቧራውን አራግፎ አሳምሮ የሰራለትን ማዕከል ሄዶ thank you አብይ አህመድ እንኳን ሳይል ፎቶ አብሮ ተነስቶ አሜሪካ ሲገባ ፖሰታት። እዛ ሆኖ አይችልም፣ ባቅባቃ ስለሆነ፣ እዛ ልብ የለም፣ ፈሪ ስለሆነ። ግን እዚህ መጥቶ ኢትዮጵያ ውስጥ የሰራቸውን ፎቶዎች እዚህ ሲመጣ በተነ ማለት ነው። ዛሬ ተመስገን ጌታዬ፣ ትናንትና ብሔራዊና መረጃ ደህንነት የመጀመሪያው ግምገማ አድርጎ የከሚሴ እልቂት ጀርባ አንዱ አበረ አዳሙ እንደሆነ ከነ ሻለቃ ዳዊት ጋር ከነ ኤርሚያስ ለገሰ ጋር እነ እየየ መንደር አብሮ እየተነጋገሩ ምስጢር እያሳለፈ መስጠቱን ቁጥር አንድ የተገመገመው አበረ አዳሙ ነው። ይሄን ግን እኔ ከ3 ቀን በፊት ተናግሬ ነበር። እኔ ነኝ እኮ የኢትዮጵያ ብሔራዊ ደህንነት። ከኢትዮጵያ ብሔራዊ ደህንነት በላይ እኔ ብሔራዊ ደህንነት ነኝ ለኢትዮጵያ። ለምን HIV positive ነኛ። ለምን እያንዳንድ ቤት ውስጥ እኔ አልጋ ስር አንድ ሰው አለኝ፣ እግር ሰው አንድ ሰው አለኝ። አይደብቁኝም። HIV positive ኦች አይደብቁኝም። እኔ መረጃና ደህንነቴ HIV positive ኦች ናቸው እየነገርኩ። እያንዳንድ ማን ነው HIV positive በልና መስሪያ ቤትን ስታስመርምረ ስትጨርስ ነው ውጤቱን ስታቅ ለመስፍን እከሌ መረጃ ልኮለን ሊሆን ይችላል የምትለው። እርስ በራስህ ተጠራጠር። ምን አገባኝ እኔ። ግን መረጃውን የሚልኩልኝ ወይ ማናጀሩ ወይ ጽዳት ሰራተኛ አንድ HIV positive አገኛለሁ በየመስሪያ ቤቱ። እነሱን አነፈልፍና ካገኘው ያችን መስሪያ ቤት ከኔ ስራ አትወጣም። ማን ምን እንዳወራ ከዛ መስሪያ ቤት አገኛለሁ። እኔ ምስትህን እሰልላለሁ፣ ባልህን እሰልላለሁ። ይህንን አታውቁም? በደንብ ነው። 4 ሚሊዮን HIV positive ኦች አሉ። 420 ማህበራት ኢትዮጵያ ውስጥ አሉ። እነዚህ 420 ማህበራት እኔ ነኝ ያቋቋምኳቸው። እያንዳንዱ ስራ አስኪያጆች ከኔ ጋር ያወራሉ፣ ከኔ ጋር ሀሳብ ይለዋወጣሉ። ምክር እሰጣቸዋለሁ። የተለያየ እርዳታ፣ መድኃኒቶች፣ ታብሌ፣ ቪታሚኖች እየገዛው በአቅሜ ልክላቸዋለሁ። ለእኔ ይሰዋሉ ማለት ነው። So የነ ኤርሚያስ ለገሰ ቢሮ ውስጥ እኔ ሰው አለኝ። ከኮምፒውተራችሁ ስር HIV positive ኦች በጋራ ሄዳችሁ ምርመራ አድርጋችሁ እዚህ ሀገር ማንም ሰው በግሉ ነው HIV ምርመራ የሚያደርገው። አታስገድደው። ስራ ቦታ HIV ምርመራ ውጤት አምጡ ስለማትባባሉ ወይ ኤርሚያስ HIV positive ነው፣ ወይ ሀብታሙ አያሌ HIV positive ነው፣ ወይ ያቺ ሴቷ የምናላቸው ስማቸው ምስት HIV positive ነች፣ ወይ ልዩ ከኮምፒውተር ጀርባ HIV positive ነች፣ ወይ የሆነ ሰው እዛ HIV positive ሰው አለኝ። አበረ አዳሙ ማስረጃ አውጥቶ እንደሚልክላችሁ እኔ ቀድሜ ደርሼ ለመንግስት ተናግሬያለሁ። አልሰማ ብለውኝ ነው እንጂ። አረ ተው፣ ይታመሙበት፣ አታስወጋቸው። እንዴ እኔ መረጃ እንዴ እኛ ብሔራዊ ደህንነት እኮ ዘርግተናል። እድሜ ለHIV ኤድስ 4 ሚሊዮን positive ኢትዮጵያ ውስጥ ካለኝ 2 ሚሊዮን ከመስፍን ጋር ያወራል። እንዴ ምን ነካ? ስለዚህ እኔ ማወራት መረጃ ለደቂቃ እንዳትጠራጠሩ። ምክንያቱም እስከ አሁን አውርቼ ውሸት የሆነ ነገር የለም። ማገኘው ከዶክተር ጋር ሆስፒታል ከሆነ አንድ HIV positive ዶክተር አለ። መከላከያ ውስጥ ከሆነ ወይ አንድ ጀነራል ወይ አንድ ኮሎኔል ወይ አንድ ብሔራዊ ደህንነት ምናምን ብትገቡ ሰው አለኝ። ስለዚህ አበረ አዳሙ ከነየየ መንደር document ስብሰባ ሲደረግ ፎቶ እያነሳ የሚልክላቸው እሱ ነው የነበረው። ዛሬ ግን ተገምግሞ ሲባረር እንዳይታወቅበት ኤርሚያስ በንዴት መንፈስ ወጥቶ እኛ አበረ አዳሙ ቢባረር ምን ቢሆን ምን አገባኝ፣ እኛም ሚዲያ ላይ ወጥቶ ቅረብ ሲባል አማራ ክልል አማራ ህዝቦች ልንገራችሁ፣ አምባቸውን የሚያክል ሰው ያጣችሁት በነሞጣ ቀራኒዮና በነ ዮሴፍ ይጥና ነው። በነሱ ነው በሏቸው ግንባር ግንባራቸውን ብለው ለጀነራል አሳምነው ጽጌ 40,000 ማጠናከሪያ ብሎ 40,000 ዶላር ሰብስቦ ላኩለት። ሰውየው በቃ አሜሪካ ያለ ከረዴምቱ ሁሉ እንደ ዶክተር ቆጠረና ከነሱ ትእዛዝ ተቀብሎ የገዛ ወንድሞቹን በልቶ እሱም ተበላ። አበረ አዳሙም ሄዶ እዛ ውስጥ ገባ። ትናንሽ ከዚህ ቅንጥብጣቢ በምትላክለት ሰከረና የኦሮሚያ ልዩ ዞንን ማፍረስ አለብን፣ መተከልን ማፍረስ አለብን፣ ሁለቱንም በአማራ ልዩ ዞን ስር አስገብተን ቦታውን መቆጣጠር አለብን ተብሎ campaign አደረጉ። ከሚሴ ላይ ያ ሁሉ እልቂት አስቀለቁ። ይሄን ግን ቀድሜ ለታየ ደንዳ ተናግሬያለሁ። መሀል ሜዳ ላይ ይሄን ጥያቄ ጠይቀውና አልነገረኝም መስፍን ካለ እኔ መረጃውን ለህዝብ አጋልጣለሁ ብዬ ነበረ። መሀል ሜዳም አልጠየቀም። እሱም መጥቶ መስፍን አልነገረኝም አላለም። ዳንኤል በሪሶ አሬሮ ግን የሱ ቢሮ ስር ሲሰራ የነበረ በወቅቱ ሚዲያ ላይ አምጥቼ ይሄን መረጃ ልኬላችኋለሁ አላኩላችሁም ብዬ ስጠይቀው አዎ ልከህልኛል ብሎ በአደባባይ ነው የገለጸው። ስለዚህ የአማራ ብልጽግና በነሞጣ ቀራኒዮ አሁንም hijack ተደርጓል። የአማራ ህዝብ ሻለቃ ዳዊት ማለት ኢትዮጵያን ህዝብ የበላ፣ ህግና እግዜር ቢኖር ኢትዮጵያ ዛሬ ለደረሰችው መከራ፣ ኢትዮጵያ ዛሬ ለምታየው መከራ፣ አማራው በየቦታው ለሚፈሰው ደም እነሱ በዛን ጊዜ በደርግ ውስጥ ሆኖ የሰሩት መከራ ዛሬ አብይ አህመድ ተከሳሽ ሳይሆኑ እነሱ ነበረ መረሸን የነበረባቸው። እነሱ የጣሉብን የፖለቲካ ችግር ነው አማራውን እየታሳረደ ያለው። ተመልከቱ፣ የአማራ ህዝብ ጥያቄ በአማራነቴ በየቦታው እንዳልሞት ነው የሚለው። እነ ሻለቃ ዳዊት ግን ወለጋን ለማስመለስ ነው አማራው እየሞተ እያሉ ሚዲያ ላይ ወጥቶ አማራው ደሙ እንኳን ለምን ሞትኩ እንኳን ብሎ እንዳይጠይቅ ምን አረገ? ሚዲያ ላይ ወጥቶ ወለጋን ማስመለስ አለባቸው ሲል አማራ የሚሞተው ወራሪ ስለሆነ ነው ተብሎ ሰዎች የአማራን ደም ደመከልብ እንዲያደርጉ ነው። ለአማራ ይናገራሉ፣ ግን አማራን ያስበላሉ። ምክንያቱም ጸረ አማራ ስለሆኑ። የአማራ ህዝብ እባክህ ኤርሚያስ ለገሰ ማለት እኮ ዛሬ ለደረሰው የአማራ ህዝብ እልቂት የመጀመሪያው መስቀል ያለበት እኮ አማራ ህዝብ ኤርሚያስ ለገሰ ነው። ማን ይሙትና ኤርሚያስ ለገሰ ከአንድ አማራ ብሔራዊ ክልላዊ ብልጽግና ፓርቲ አባል ውስጥ ከሚሰራው በላይ ኤርሚያስ ለገሰ ከበረከት ስምኦን ጋር አማራ ላይ ከሰራው ወንጀል የትኛው ነው የሚበልጠው? የትኛው ይበልጣል? አብይ ካድሬ ለመሆን ምንድነው የጻፍከው? አብይ ካድሬ ለመሆን እንደ መስፍን ፈይሳ HIV መሆን ጴንጤ መሆን። ይኸውላችሁ አሁን ነገርኩ። የሃይማኖት ጥላቻ ብታመጡ ኦርቶዶክስ እንዲጠላ ነው የምታደርጉት። አሁንም የኔን የHIV ስድብ እኔ ደስ ነው የሚለኝ። ምክንያቱም አንተ ብትመረመር ኖሮ የኔ CD4 ወርዷል፣ እርግጠኛ ነኝ። Viral load ከፍ ብሏል። 256 ሰው እዚህ ውስጥ ከሚያየን ሰው ውስጥ የኔ ምርመራ ኦንላይን የኔ ኮምፒውተር ቢመረምር ስንት ሰው እዚህ ውስጥ ይኖራል? 165ቱ HIV positive ኦች እንደሆናችሁ ሳልዋሽ በእርግጠኝነት እናገራለሁ። የእኔ ኮምፒውተር የኔ ሞባይል አሁን ውጤታችሁን በ nickname ቢያሳየኝ ኖሮ 258 ውስጥ half ኡ በላይ HIV positive ኦች ናቸው። እኔ እኮራበታለሁ። እሱ የሰራሁት ወገኔን ያዳንኩበት ትውልድን ያዳንኩበት እንጂ የምሸማቀቅበት መስሎ አትድከም። እኔ እሱ እንደመረከኝ ነው የሚመስለኝ ስትጽፍ ማለት ነው። ጴንጤ መሆን ወንጀል አይደለም ኢትዮጵያ ውስጥ። ኢትዮጵያ የኦርቶዶክስ አገር ናት የሚለው የአማራ ዘረኞች ትርክት ነው። እሱ ጸረ አማራነት አማራ ላይ ጠላት ያበዛለታል እንጂ አማራን አይወግንም፣ አያድንም። ይህንን የሚሉ ጁንታ ተረፈ ምርቶች ናቸው። አሁን ሁሉ ጁንታዎች ምን ሆነዋል? አብዛኛዎቹ አማራ ሆነዋል። ምክንያቱም ገበያው እዛ ጋ ነው የደራው። አሁን ገበያው አማራን ከሌላ ብሔር የመለየት ጨዋታ ላይ ነው እየተጫወቱ ያለው። እኔ አማራና ኦሮሞን የሚያጣላ ማንኛውም ሰው የኢትዮጵያም የነዚህ ብሔሮችም ጠላት ነው ብዬ ነው የማምነው። አማራን አሞግሶ ኦሮሞን የሚያንቋሽሽ፣ ኦሮሞን አሞግሶ አማራን የሚያንቋሽሽ ሰው እሱ የሁለቱም ብሔሮች ጠላት፣ የጁንታው መልእክተኛ ነው ብዬ ነው የማምነው። አረ ተረጋጋ። እንዴት እረጋጋለሁ? እንዴት እረጋጋለሁ? አሁን ነው እኮ እቺ ምርጫ ሳትደርስ ኢትዮጵያን እናፍርስ የሚሉ እነ ሻለቃ ዳዊት የኦሮሚያ ባለስልጣኖችን እከሳለሁ ብሎ ብር የሚሰበስበው አሁንም ኦሮሚያ ላይ ድግስ እየደገሰበት ነው። ልክ እንደ እስክንድር ነጋ ቄሮን እከሳበታለሁ አለና 150,000 ዶላር ሰብስቦ አንድ ቀን ሄደና የተባበሩት መንግስታት officer ጋር ስብሰባ ገባው አለ። ብሩን ይዞ ሄደና ብጥብጥ አካሄደበት ገንዘቡን። ምክንያቱም ቄሮን ከሶ ማሸነፍ እንደማይችል ያውቋል። ሻለቃ ዳዊትም አሁን ብር ሲለቅሞና ህዝብ ሲያጭበረብር ከሶ እንደማያሸንፍ እንኳን በሻለቃ ዳዊት እድሜ፣ ሻለቃ ዳዊት ከአሁን በኋላ 50 ዓመት ከኖረ እንኳን በ50 ዓመት ውስጥ የተባበሩት መንግስታት የፍርድ ሂደት አያልቅም። ልንገራችሁ፣ ወንጀለኛ እንኳን ሆኖ እንኳን በጥላቻ በሴራ ፖለቲካ ከሶው ተውና እውነተኛ genocide እንኳን ቢፈጽም ሻለቃ ዳዊት 50 ዓመት እድሜ ከዚህ በኋላ እንኳን ቢኖረው የተባበሩት መንግስታት ጽሕፈት ቤት በ50 ዓመት የክስ process እንደማያልቅ ህልም ሞኝና ጅል ካልሆነ በስተቀር አውቆ ምን ይላል? ክሱ ጊዜ ይፈልጋል። ምክንያቱም ሰው የት አደረክ ገንዘቡን እንዳይለው እኮ ነው። አስቀድሞ የሚዲያ ፕሮፓጋንዳ ሲነዳ ምን ይላል? ጊዜው ረዥም ነው። በቅርብ ጊዜ document መሰብሰብ ብሩን አድርጎ ሌላ ብጥብጥ ፈጥሮበት እሱ አገሪቷ የደም መሬት እንድትሆን ነው እንጂ ከዘማሪ ይልማ ጋር የሰይጣን ቁራጭ እዚህ ሚኒሶታ የሚኖር ይልማ፣ ዘማሪ ይልማ፣ ይሄ የሰይጣን ዘማሪ እንጂ የሰው ዘማሪ አይደለም። ከሻለቃ ዳዊት ጋር የሚቆም የኦርቶዶክስ አማኝ አንድ የኦሮሞ ልጅ የሆንኮ መስቀል እንደኔ አንገት ላይ ያደረግ የሱ የዘማሪ ይልማን መዝሙር ቤትህ ካለ አውጥተህ አቃጥል። አንዱ ምክንያቱም በውሸት የኦሮሞ ሕዝብ ላይ ጥላቻ የሚያደርግ አንድ ጳጳስ አሉ ከእሳቸው ጋር የተባበሩ። እሳቸውን እንደ ጳጳስ የሚጠራ ኦሮሞ ካለ የኦሮሞ ሕዝብ ጠላት ነህ። ምክንያቱም በዘር ለይቶ ነው የሚያጠቁን። ኦርቶዶክስ ለብቻ አዋጅ ያወጀበት አንድ ኦሮሞ የለም። ኦርቶዶክስ የአማራ ብቻ አይደለችም።
ኦርቶዶክስ የኦሮሞ ብቻ አይደለችም። ኦርቶዶክስ የክርስቲያኖች ቤት እንጂ የአማራ ዘረኛ ወይም የሆነ ቤተሰብ ዘረኛ አይደለም። ከሻለቃ ዳዊት ጋር የሚሰራ ጳጳስ እሱ አቶ ነው። ከኔ ጀምሮ ይልማ የሚባለው ዘማሪ የኔ ዱርዬ ነው፣ ዘፈን ዘፋኝ። እነዚህ ሰዎች ክስ ከሰው እንደማያሸንፉ ያውቃል። ወንጀለኛ እንኳን ቢሆን፣ እንኳን በሻለቃ ዳዊት፣ እንኳን ጳጳሱ በእድሜያቸው ኖሮ የክስ ክርክሩ አልቆ ውጤቱን ሊያዩ 50 ዓመት ይፈጃል። እንኳን ውሸት create አድርገተውና እውነተኛ genocide እንኳን ፈጥሮ ቢሆን ዓለም አቀፉ ፍርድ ቤት ከሰ አንድ ሰው ወንጀለኛ ለማድረግ የአንድ ትውልድ ዕድሜ በላይ ነው። ሻለቃ ዳዊት ቢኖር ረጅም ዕድሜ ኖረ ቢባል 150 ዓመት ነው ካሁን በኋላ ቢኖር፣ እስከዛ ፍርዱ አያልቅም። ግን ብሩን እንደነ ኤርሚያስ ለገሰ፣ እነ ኤርሚያስ ለገሰ ላስታወሳችሁ፣ ቄሮን እንከሳለን ብሎ ያመጡ ጊዜ ጥያቄ የሚጠይቀን ሰው አንፈልግም፣ ወደ ስራ ለመግባት ብር ብቻ የሚያዋጣልን ሰው ነው የምንፈልገው አላሉ። ብሩን ሰበሰቡና ለማስመሰል ለማታለያ የተባበሩት መንግስታት ቢሮ ማንም ሰው officer ለማነጋገር ማንም ሰው ቀጠሮ አስይዞ ገብቶ መውጣት ይችላል። ሰውን ለመሸወድ officer ቀጠሮ አሳሱ ገቡ። ቄሮን ለመክሰስ process ጀምረናል አሉ። ብሩን ይዞ ወደ ሀገር ቤት ገባና በእሷ ብጥብጥ አካሄደበት አዲስ አበባ ውስጥ። እነ ሻለቃ ዳዊትና እነ ዘማሪ ይልማ ሌባው እዚህ ሚኒሶታ የሚኖረው እና አቶ ጳጳሱ ነው የምላቸው እኔ። ምክንያቱም ዘረኛ ጳጳስ እኔን ኦርቶዶክስ ቤተክርስቲያንን አይወክልም። ማናቸው ስማቸውን አሁን አላስታወስኩም። ከሻለቃ ዳዊት ጋር ቆሞ የኢትዮጵያ መብት ተከራካሪ ነኝ የሚል ከሰይጣን ጋር የተጋባ ሰው ነው ብዬ ነው የማምነው። እሳቸውም ጳጳስ የኔን ኦርቶዶክስ አትመጥንም፣ የኔ አባት ናቸው ብዬም አልጠራቸውም። ስለዚህ ሁልጊዜ እቺን 400 ብር የሰበሰበው አንተ አስዳቢ ሮባ ዘኦሮሚያ፣ አቤት አቤት አቤት! አንተ ሮባ ዘኦሮሚያ፣ አንተ አሰዳቢ፣ አሁን አንተ ለአማራ አዘንክ፣ አንተ ለኦርቶዶክስ አዘንክ። ጁንታ አሁን ነው እቺን create አድርጌ የገባው። ስለዚህ እኔ ሻለቃ ዳዊት እንኳን በሱ እድሜ የኦሮሚያ ክልል ባለስልጣኖችን ብቻ ከሶ ዓለም አቀፉ ፍርድ ቤት ሊያስፈርድ የእሱ እድሜ ከዚህ በኋላ 50 ዓመት ቢኖር የፍርድ ክሰቱ አያልቅም። Process ኡ እንኳን ትክክለኛ ቢሆን። ነገር ግን በየሚዲያ ሲቀርብ ምን እንደሚል ታውቃላችኋል? ይሁት በየሚዲያ ሲቀርብ ጥያቄ ሲጠየቅ ምን ይላል? ሰው በዚህ በአጭር ጊዜ ውሳኔ እንዳይጠብቅ እንትኑ process ኡ ረዥም ነው። ምክንያቱም ብሯን ሊበሏት አስቀድሞ ምክንያቱም ሰው እንዳይጠይቅ የነሻለቃ ዳዊት ጉዳይ የት ደረሰ እንዳይባል ከዚሁ ምን አድርጎ ጭንቅላት ውስጥ ያሳምናል። Process ኡ ረዥም ነው። በ5 ዓመት፣ በ4 ዓመት፣ በ10 ዓመት አትጠብቁን፣ ብሩን ብቻ ስጡን። እኛ በብሯ ሌላ ብጥብጥ እንፈጥራለን፣ ለራሳችንም ለሆድ እንጎርሳለን ነው ነገርየው እንጂ ሞኝ ሰው ካልሆነ እነሱ አሁን እንከሳለን የሚሉት ክስ እንኳን ይሄ ስንት genocide የፈጠሩ ወታደር አዞ ዜጎቻቸውን ያስጨፈጨፉ ዓለም አቀፉ ፍርድ ቤት ላይ ውሳኔ ለመስጠት 20 ዓመት፣ 30፣ 40፣ 50 ዓመት ይፈጃል። ልክ ነገርየዋ ምንድነች? እንደ እስክንድር ነጋ 150 ሺውን ሰብስቦ እንጭቅ አድርጎ ኢትዮጵያ ሄዶ ብጥብጥ እንዳስኬደበት እነ ሻለቃ ዳዊት ያኔ በድርቅ ጊዜ 300 ሺህ ብር ወስዶ ሶስት ቤት ውጪ እንደገዛው አሁንም በስተ እርጅና የኢትዮጵያን ሕዝብ ማባላት ይፈልጋል። ሻለቃ ዳዊት እንደውም የአማራ ጠላት፣ የመጀመሪያው ጠላት፣ ጠላት አለኝ ብሎ አማራ እውነት ጠላቱን ለይቶ ካወቀ የመጀመሪያው የአማራ ጠላት ዛሬ አማራ እንደ ሕዝብ ተፈርጆ እንዲገደል ያደረገው ያኔ በደርግ ውስጥ የተሰራው ሴራ ነው። ያኔ እነ መንግስቱን እሱ ባይሸውድ ኖሮ፣ ያኔ በጥሩ ቢሰራ ኖሮ ወያኔም ስልጣን አትይዝም፣ አማራም ጠላት ነው ተብሎ ተፈርጆ እልቂት አይኖርም ነበር። ዋናው ጠላት ተመልሶ ከሳሽ ሲሆን አለማፈር፣ ነውርነት አለማወቅ፣ ዓይንን በሳሙና ታጥቦ መምጣት። የጭን ገረዷ ደግሞ መስከረም አበራ ለሱ ምስክርነት መምጣት ጭንገረድነት እንደዚህ ያደርጋል እንዴ? ሻለቃ ዳዊት በምን ሞራሉ ነው ለኢትዮጵያ የመብት ተከራካሪ ይሁን? ዛሬ ለደረስነው እኮ የፖለቲካ ቀውስ እነ ሻለቃ ዳዊት እኮ 60 ጀነራሎቹን ካስረሸኑት፣ እነ ደምሴ ቡልቱን ካስበሉት፣ ደርግ እንዲወድቅ ካስደረጉት ውስጥ አንዱ ሻለቃ ዳዊት እኮ ነው። ለወያኔ አሳልፎ አገሪቷን የሰጠው አንዱ ሻለቃ ዳዊት ነው። በምን ሞራል ልዕልና ነው እሱ የኦሮሞ ባለስልጣኖችን አሁን ዓለም አቀፉ ፍርድ ቤት እከሳለሁ ሲል? ህልም ነውና ብራችሁን ይበላሉ። እንደ ልክ 150,000 የእስክንድር ነጋ ቄሮን እከሳለሁ ብሎ ጥርግ አድርጎ ኢትዮጵያ ገብቶ ብጥብጥ ያስካሄደበት፣ ዛሬም ሻለቃ ዳዊትም process ኡ ረዥም ነው፣ ተስፋ አትጠብቁ፣ በቅርብ ጊዜ ብሏቸዋል። ተስፋ አታርጉ። ስለዚህ thank you Jesus። አበረ አዳሙም ተጭራለች። የት ነው የምትቀመጠው የሚለው ቀጣይ መንግስት ሊያስብበት ይገባል። 360 እየየዎችም ከውስጥ መረጃ ደረሰን የሚሉት አበረ አዳሙ ነበረ። የመንግስትን መረጃ እያወጣ ለሀብታሙ አያሌ የሚልከው የነበረ፣ እሱም ወደ ጎን ተልኳል። ጉዳዩ ይህንን ይመስላል። መልካም ምሽት። እቺን ለመተንፈስ ነው ባድር ያሆዴን ስለሚቆርጠኝ ነው፣ እንዳይቆርጠኝ ልተንፍሰው ብዬ ነው። ምንድነው? አይ መስፍን 36 minute። አይ አለምዬ አይዞሽ፣ አበረ አዳሙን አየሽ። እኔ ባለፈ ለመንግስት ኦንላይን አንዱ ከነዚህ ከነ እየዬ መንደር ከቅዳሜ ገበያ ልቧን ጥላ የገባች እብድ ልቧን ፈልጋችሁ መልሱላት። በሞጣ ቀራኒዮና በመኮንን ሱዳናዊ እሱ አሁን ሻለቃ ዳዊትና መኮንን ኢትዮጵያዊ ይመስላሉ። እንኳን አማራ ሊመስሉ ከኢትዮጵያ ዜጋ ውስጥ ጥቁርም ቢሆኑ እንኳን ጋምቤላ፣ አኝዋክ፣ ሀመር ምናምን ቆንጆዎች ናቸው፣ ጥቁሩ ነው። ሻለቃ ዳዊትና ግን እንኳን አማራ ሊሆኑ መኮንን ኢትዮጵያዊ ዜግነት አላቸው። ግን አማራዎች መርምሩ፣ እውነት የእናንተ ሰው ይመስላሉ? አሁን እኔ የሸዋ ሰው የቱለማ ሰው እንዲሁ አይቼ ይሄ የኛ ሰው ነው ላለው፣ ምክንያቱም የገጽታ አቀማመጥ ምንነት ምናምን እንለያለን። አሁን ይሄ ሻለቃ ዳዊትና መኮንን ኢትዮጵያዊ ዜግነት አላቸው። እኔ የሱዳን ዜግነት ሳይኖራቸው አይቀርም። ጠርጥሩ አማራዎች፣ አትሸወዱ። ቅዳሜ ገበያ ልቤን ቀረው ብላ የድንበር አስመላሽ እኮ ነው የሆነችው። የአማራ መሞት አሳዝኗት ሳይሆን አማራውን ከጋምቤላው፣ አማራውን ከሲዳማው፣ አማራውን ከወላይታው፣ ዛሬ ደግሞ የሲዳማን፣ የወላይታን፣ ገሞ ጎፋን እነዚህ ሁሉ የአማራ ነው አለች። እንግዲህ አማራን ለማስገደል የሚወረወረው ትርክት ምን እንደሆነ በግልጽ አማራ የሆነ ሰው ይገባዋል። ጸረ አማራ እንደሆኑ ልታቁት ትችላላችሁ። አማራን እያስገደሉ ያሉት ሆዳቸውን እንደ ቄስ እያሹ የሚበሉ ዘኬ በላተኞች ሆዳም አገር አማራ ስም ውስጥ ተወሽቋል። አማራ ለመሆን እንግዲህ አሁን ኦሮሞ በጎሳ ነው ቤቱን የሚያውቀው፣ በጎሳ ያውቃል። እና አሁን እኔ የቱለማ ኦሮሞ ነኝ ካልኩኝ ከቱለማ የቱ ጎሳ ሲባል አብቹ ነኝ፣ አብቹ የት ሲባል ገንደኮሼ የት አካባቢ እንደዚህ ተብሎ የዛን family ቤተሰብ ይታወቃል። አማራ ደግሞ አማርኛ ማውራት ብቻ ነው በቃ። ከዛ ውስጥ ገብቶ ራስን ይበላል መልሶ። ኤርሚያስ ለገሰ ዋቅጂራ ነኝ አለና ከኦሮሞ ጋር ሸቀለ ሸቀለና ከዛ በጥፊ ሲመጣ የእናቱን ዘር መረጠና ወደ አማራ መጣ። ዋቅጂራ የሚለውን ከፊት ለፊት አነሳ ማለት ነው። ትናንት አማራን ሲያስገድል የኖረ ሰው አሁን የአማራ ነፃ አውጪ ሆኖ ካች አላለም። መልካም ጊዜ፣ መልካም ሌሊት።